ጋር ብዙ ፕሮግራሞች ይዘን እንቀርባለን። ቅድም እንደነገርኳችሁ ወደ ሳተላይትም እንወጣለን፣ ፕላን አለን። ብዙ ብዙ ፕሮግራሞች እንሰራለን። እናንተ የሚጠበቀው subscribe፣ like፣ share እንድታደርጉ ነው። ስታዩ like፣ share አድርጉ። አመሰግናለሁ። በተለይ ኢሳያስ፣ ትላንትና የብርሃን ቴሌቪዥን በአዲስ አበባ የስላሴ ቤተክርስቲያን እድሳት ነበር። እዛ ላይ በሰፊው ተሳትፈናል እና በተለይ በቶሮንቶና አካባቢ ያላችሁ ኢትዮጵያኖች ቶሮንቶን በአንደኛ ማዕረግ ከፍ አድርጋችኋታል። በተለይ ሊቀ ካህናት ምሳሌ እንግዳ ሞፈር ካፌ 100 100 ሺህ ብር ነው ያዋጣችሁት። ሌሎቻችሁም ባንቺ ሬንዴቮ፣ ጥበበ ሙሉጌታ፣ ሳሚ፣ ጌታሁን አንዳርጌ፣ ሀና ተክለ ሚካኤል እና ትንቢት፣ ሁሎቹም የተሳተፋችሁበት፣ ሌሎችም ብዙ ናቸው የተሳተፉ። እንደው በጣም ደስ የሚለው በምሽቱ ላይ እንደተነገረኝ 20 ሚሊዮን ብር እንደተሰበሰበ እንኳን ደስ ያላችሁ። እናንተንም አመሰግናለሁ። በተለይ እየደወልኩ ስጡ ያልኳችሁ በሙሉ ሰጥታችኋል። ተባረኩ፣ እግዚአብሔር ይስጥልን። መስኪንም አመሰግናለሁ። መስኪም ከነ ቤተሰቦቿ ከአሜሪካ ሆነው ሰጥተዋል። ያው እንግዲህ የሰጠ ይሰጠዋል ነው። እዚህ ላይ እሱን ላብቃና
ስላሴ ቤተክርስቲያን
ስላሴ ካቴድራል ነው። እዚህ 95% አለቀ ተብሎ የተወሰነ percent ግን ስለ ስላሴ ካቴድራል ስናወራ ብዙ ነገር ማውራት እንችላለን። ምክንያቱም የኢትዮጵያ ታሪክ ነው ኢሳያስ፣ ቀላል አይደለም እና በጣም በጣም interesting የሆነ ቤተክርስቲያን ነው። ያንን እንግዲህ አስመልክተን ነው እየተወያየን ያለ ነው። ኢሳያስ፣ ፕሮግራማችን ይቀጥላል።
መንግስተ ሰማያት የምንገባበት፣ ገነት የምንገባበት ሆኖ ሰራቂ የማያገኘው፣ የተለየ አደጋ መጥቶ ያጠፋዋል የሚባለው የማይባልለት መዝገብ ነው በሰማይ የምትዘግቡት፣ የምታስቀምጡት። ስለዚህ ሁላችሁም ኢትዮጵያውያን፣ ኢትዮጵያውያት ከሀገር ውስጥም ከሀገር ውጭም ያላችሁ ለዚህ ታሪካዊ ቦታ፣ ለዚህ ቅርሳችን፣ ለዚህ መገለጫችን፣ የሀገራችን መገለጫ ለሆነው ለመንበረ ጸባዖት ቅድስት ሥላሴ በምድር የምታከማቹት ሳይሆን በሰማይ በሱ ፊት፣ ለዚያውም በሥላሴ ፊት በመጨረሻው ሰዓት በዛች ተዘግቦ በሚቆያችሁ መዝገብ እንድታስቀምጡ ጥሪዬን አስተላልፋለሁ። እንግዲህ
እስካሁን በተነገ እንግዲህ ስላሴን አብረን እያመሰገንን እንቀጥላለን ማለት ነው። በመላው ዓለም የምትገኙ እንግዲህ በኢትዮጵያም ከኢትዮጵያም ውጪ ይሄንን ፕሮግራም በተለያዩ ሚዲያዎች እንድትከታተሉ እየጋበዝን ነው። በአሁኑ ሰዓት በሀገር ውስጥና ከሀገር ውጪ እየተላለፈ ያለው በ21 ሚዲያ ቋንቋዬ ነሽ፣ አቤል ብርሃኑ፣ ሳድስ፣ ራማ፣ ነጋሽ፣ ከለሜዳ የመንበረ ጸባዖት ቅድስት ሥላሴ ካቴድራል ቲዩብ ነው። በውጭ ሀገር እንደዚሁ ደግሞ ብርሃን ቲቪ ከካናዳ፣ ቸቤ ቲቪ ከዩኤስኤ፣ ዩናይትድ ከሳውዝ አፍሪካ፣ ማህቶት ከ1.5 ሚሊዮን በላይ ተከታይ ያለው በመላው አረብና በመላው ሀገር ላይ የተለያዩ መንፈሳዊ ትምህርቶችንና መልእክቶችን እያስተላለፈ የሚገኘው ነው። ሌሎችም እንደዚሁ ዘግየት እያሉ link ኡን share የሚያደርጉ አሉ። የተለያዩ ቲክቶከሮችም በዚህ በመካከላችን ይገኛሉ። እንግዲህ አብረን ስላሴ እናመሰግናለን። አብረን እና ዮናስ ኃይለ ሚካኤል እና ወይዘሮ ባንቺ ወሰን ታምራት ከቶሮንቶ አሁንም $100። እንግዲህ ቶሮንቶ አልተቻሉም፣ አልተቻሉም፣ አልተቻሉም። ለቶሮንቶች ያስገቡ ሰዎችን ገልጻለሁ። ወይዘሮ ፋናዬ ከቶሮንቶ እንግዲህ ከካናዳ እየመጣ ነው ማለት ነው። 20 ሺህ ብር እዚህ ባለ ሰው ነግረው እንዲያስገባ አድርገዋል። ወይዘሮ ሳራ ኃይለ ሚካኤል እረፍታቸውና አጽማቸው ያረፈው በመንበረ ጸባዖት ቅድስት ሥላሴ ካቴድራል ነው። ልጆቻቸው ቶሮንቶ ነው የሚኖሩት። ስለዚህ ልጆቻቸው አጸደ ማርያምና መስከረም ኃይለ ሚካኤል በእናታቸው ስም በመንበረ ጸባዖት ቅድስት ሥላሴ ካቴድራል ስላረፉ 20 ሺህ ብር ገቢ አድርገዋል። እንደዚሁም ደግሞ በየጊዜው በየወሩ ማለት ይቻላል በየወሩ 25 25 ሺህ ብር የምታስገባልን አርቲስት ማርታ ዛሬ ደግሞ ወደዚህ ልትመጣ ስትል ወደ እግዚአብሔር ጉባኤ ወደ እግዚአብሔር ቤት ስትሄድ ባዶ እጅህን አትሂድ ይባላልና ብላ 27 ሺህ ብር አስገብታ ይዛ መጥታለች። ስለዚህ አቀልላልናለች ማለት ነው። እግዚአብሔር ይስጥልን።
እንግዲህ እስካሁን እየተላለፈበት ያለውን የሚዲያ እንትን ገልጸናል። ብርሃን ቲቪ ከካናዳ እያስተላለፈልን ያለው ለማስጀመሪያ ብሎ ራሱ በቲቪው ስም 100 ዶላር ቃል ገብቷል ማለት ነው። እንደዚሁም ከቶሮንቶ ቄስ ትንቢትና ወይዘሮ ሀና ተክለማርያም 100 ዶላር አስገብተውልናል። እግዚአብሔር አምላክ ስሙ የተመሰገነ ይሁን። እንዲህ እያልን እንሄዳለን ማለት ነው።
የደረሰን እንገኛለን። ከኢትዮጵያ ውጭም በብዙ አካባቢዎች ይህ የቀጥታ ስርጭት በመከናወን ላይ ነው የሚገኘው። ብርሃን ቲቪ ከካናዳ የቀጥታ ስርጭቱን ተቀላቅሎ ከኛ ጋር ለካቴድራሉ አዎንታዊ አስተዋጽኦ እያደረገ ይገኛል። ሌላኛው ከሰሜን አሜሪካ ቸቤ ቲቪም እንደዚሁ በቀጥታ ስርጭት
ከመሄዳችን በፊት ቃል የገቡትን ሰዎች ስም እጠራለሁ። ሞፈር ካፌ በእናቱ በወይዘሮ ወልፍነሽ ስም ከካናዳ ቶሮንቶ 30 ሺህ ብር፣ እግዚአብሔር ይስጥልን። ከካናዳ ቶሮንቶ እስካሁን ካናዳዎች ናቸው እየመሩ ያሉት ከዚህ ከአዲስ አበባ። እንደዚሁም ጌታቸው ፋንቱና ወይዘሮ አስቴር አሁንም ከቶሮንቶ 20 ሺህ ብር። እንግዲህ ከቶሮንቶ እየተላለፈ ያለ ሚዲያ አለ። እንግዲህ ከቶሮንቶ ብርሃን ቲቪ ከካናዳ በደንብ አድርገው እየሰሩ ነው። ብሩክ ያሬድም እዛ ውስጥ ገብቶ አብሮ እየሰሩ ነው ያሉት። ስለዚህ ሌሎችም ቦታ ላይ ያላችሁ እንደዚሁ እንድታደርጉ እንጠይቃለን። ጌታሁን አንዳርጌ አሁንም ከቶሮንቶ 100 ዶላር። አሜሪካ፣ ደቡብ አፍሪካ፣ ካናዳ፣ ካናዳ እየበለጠ ነው። እንግዲህ በጣም እንጠብቃለን። እንግሊዞች የላችሁም። እንግዲህ እነ ራስ ኬፒ እንግሊዝ እየደወሉ ብዙ ልጆቻቸው እንግሊዝ ሀገር ነው ያሉት። ከእንግሊዝ ሀገር እንዲመጣ እንግዲህ እናሳስባለን። አሁንም ሳምሶን ዘለቀ ቶሮንቶ 100 ዶላር። ስለዚህ ዛሬ ዝግጅቱ የቶሮንቶ ሆኗል ማለት ነው። እንግዲህ ይህንን በማስተባበር ቶሮንቶ የመጣችው ፍሬህይወት እዚህ ያለች ፍሬህይወት መለሰ ሁላችሁም ታውቋታላችሁ። በእሷ አማካይነት ነው እንግዲህ እንዲህ እየተደረገ ያለው። በእውነት ብርሃን ቲቪን ከካናዳ ከቶሮንቶ እጅግ አድርገን እናመሰግናለን። አሁን የመጣልኝ ሊቀ ካህን ምሳሌ እንግዳ ከየት ይመስላችኋል? ከየት ይመስላችኋል? ቶሮንቶ ካናዳ። አሁንም እየመራ ያለው ቶሮንቶ ካናዳ 100 ሺህ ብር፣ 100 ሺህ ብር፣ 100 ሺህ ብር አስገብተዋል። በምስራቅ አማካይነት 300 ፓውንድ፣ አዎ፣ 300 ፓውንድ ከእንግሊዝ እየመጣ ነው። እንግዲህ በአንደኝነት አሁን እየመራ ያለው ካናዳ ቶሮንቶ ነው። ስለዚህ ለካናዳ ቶሮንቶ ለየት ያለ ነገር ልናዘጋጅ እንችላለን። ዘማሪ ወደዚህ እንድትመጣልን እንጠይቃለን። ወደ ዝማሬው። ቅድም ሞፈር ካፌ በእናቱ በወይዘሮ ወልፍነሽ ስም፣ እስቲ በመላው ዓለም ያላችሁ እናታችሁን የምትወዱ በእናታችሁ ስም የምትሰጡ፣ እስካሁን ቅድም 3 ሚሊዮን ብር በልጇ ስም ሰጥታለች። በልጆቻችሁ ስም እንዲያሳድጉላችሁ ሥላሴ በጥበብ በሞገስ እንዲያድጉላችሁ በክብር ከፍ ያለ ስፍራ ላይ እንዲደርሱላችሁ የታሪክ ባለቤት የበረከት ተቋዳሽ እንዲሆኑ በልጆቻችሁ ስም እስቲ የምትለግሱ እንጠብቃለን። ሞፈር ካፌ ደግሞ በእናቱ በወይዘሮ እልፍነሽ ስም ቅድም 30 ሺህ ብር ብሎ ነበረ እና ብዙ የሚጠራው ከ100 ሺህ በላይ ሲሆን አይ 30 ሺህ ብር አንሳለች፣ ስለዚህ 70 ሺህ ብር ጨምሮ 100 ሺህ ብር አድርጎታል። እግዚአብሔር አምላክ ይስጥልን። እንግዲህ ኤርትራውያን ሬስቶራንት አሁንም ከየት ይመስላችኋል? ከየት ሀገር ነው? ከቶሮንቶ 50 ሺህ ብር፣ ከቶሮንቶ 50 ሺህ ብር። አንድ ሀገር ሆናችሁ እየተከታተላችሁ ያላችሁ ኢትዮጵያውያንና ኦርቶዶክሳውያን በአጠቃላይ እንግዲህ እንደዚህ እንድትሰጡ ብለን እንጠይቃለን። አቶ ጥበቡ ሙሉጌታ በእናታቸው በወይዘሮ ተዋበች ስም ከየት አሁንም ከቶሮንቶ 20 ሺህ ብር። እንግዲህ ቶሮንቶ በደንብ እየሰራ ነው ያለው፣ እየተላለፈ ያለው በ21 ሚዲያ ቋንቋዬ ነሽ፣ አቤል ብርሃኑ፣ ሳድስ ራማ ነጋሽ፣ አምባዬ ተዘከረና አርያም ታቦር፣ በውጭ ደግሞ በካናዳ እንደዚሁ ብርሃን ቲቪ በደንብ እየሰራ ነው ያለው። ቸቤ ከዩኤስኤ፣ ዩናይትድ ሚዲያ ከሳውዝ አፍሪካ፣ ማቶት ከዩኤኢ፣ ሰንሰለት ከዩኤስኤ። ስለዚህ በዚህ በደንብ እንጠብቃለን። በቲክቶክ ከለሜዳ ተዘከረነ መጋቢ ሐዲስ ኢንጂነር ዛማኑኤል እንደዚሁ እያስተላለፉልን ይገኛሉ። ስለዚህ በካናዳ እንግዲህ ብዙ ውጭ የምትጓዙ ሰዎች አይታችሁ ከሆነ ከአንድ ሳምንት በላይ ውጭ ሀገር ስንቆይ እንጀራ ይናፍቀናል። እንጀራ ካልበላን በጣም እንቸገራለን። ዱባይም እንግዲህ ዞር ዞር ብለን ብዙ ሬስቶራንቶች አሉ። አሜሪካ፣ እንግሊዝ እንደዚህ እንደዚህ አለ። የሀበሻ እንጀራ ደግሞ የሚሸጡ አሉ እና በካናዳ ቶሮንቶ ሬንዴቮ የተባለ የኢትዮጵያውያንና የኤርትራውያን ሬስቶራንት 50,000 ብር ልገሳ አድርጎልናል። ሬንዴቮ የኢትዮጵያውያንና የኤርትራውያን ሬስቶራንት ማለት ነው። ከዚህ ውጭ እንግዲህ ቶሮንቶ ላይ አሁንም እንጀራ የሚያከፋፍሉ፣ እንግዲህ ቶሮንቶ በጣም እየተሰራ ነው። ካናዳዎች እንግዲህ እጅግ አድርገን እናመሰግናለን። እስካሁን እንግዲህ ሰሜን አሜሪካ እየመራ ነው። ደቡብ አሜሪካን እንጠብቃለን። ወደ ኤዥያም ወደ ቻይናም እንደገና ደቡብ አፍሪካም ያላችሁ እስካሁን በተለይ ከሳውዝ አፍሪካ የመጣ የለም። ከሳውዝ አፍሪካ በጣም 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 እንጠብቃለን። ቅድም ብለናል፣ በካዎ ጦና ስም ብዙ ብር እንጠብቃለን። ስለዚህ ደቡብ አፍሪካ ላይ እየተላለፈ ያለ ዩቲዩብ አለ፣ በሱ እንዲመጣልን expect እናደርጋለን። ሀበሻ እንጀራ ከኢትዮጵያ እያስመጡ ቶሮንቶ ላይ የሚያከፋፍሉ አሉ። እነሱ ከቶሮንቶ 20,000 ብር። ቶሮንቶ አሁንም አልተቻለም። እንግዲህ ዛሬ በእግር ኳስ ምንድን ነው የሚባለው? Man of the match ነው የሚባለው። ስለዚህ ዛሬ MC ው እንግዲህ master ኡ ቶሮንቶ እየሆነ ነው።
ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም ወትትነከር፣ ሥላሴ።
እንኳን ደስ አለን፣ እንኳን ደስ ያላችሁ።
የታላቁ ቅድስት ሥላሴ ካቴድራል እድሳት ተጠናቀቀ። እንኳን ደስ አለን።
ሥላሴ ትትረመም።
ሶስት ትውልድ ተሻግሮ የመጣውን ታላቅ ካቴድራል እድሳት በድል በማጠናቀቅ
ከታሪክ ተወቃሽነት ከአባቶቻችን ወቀሳ ተርፈን እንደ ሥላሴ ፍቃድ ተጠናቆ ለቀጣዩ ትውልድ
በጥሩ ሁኔታ ለማሻገር የተጀመረውን ኃላፊነት አጠናቀን ታቦቱ ወደ መንበረ ክብሩ ጥር 7 2017 ዓመተ ምህረት በታላቅ ድምቀትና ስርዓት ይመለሳል።
ከ1924 እስከ 2015 ዓ.ም ድረስ በአምልኮ ቤትነት፣
ከ1951 ጀምሮ በፓትርያርክና በጳጳሳት በዓለ ሲመት፣ በታላላቅ ዓለም አቀፋዊ ሃይማኖታዊ ጉዳዮች መሰብሰቢያነት
እንዲሁም ሃይማኖትን አገርንና ተቋምን የመሩ፣ ምን ይሄ ብቻ፣ በእውቀታቸውና በክህሎታቸው
አንቱ ለተባሉት ለታላላቅ ሰዎቻችን በዘላለም ማረፊያነት የሚያገለግለው ከ2014 እስከ 2017 ዓመተ ምህረት ድረስ በእድሳት ላይ የቆየው ታላቁ ካቴድራል የእድሳት ስራው ተጠናቀቀ።
ሥላሴ
በአንድ ዓላማ እንደ ችቦ ታስረን፣
እንደ ሹሩባ ተገምደን፣
ችግር ሳይሰብረን ማጣት ሳይፈታን አብረን ጀምረን አብረን ጨርሰናል። ለዚህም ታላቅ የምስጋና ዝግጅት ተሰናድቷል።
ከመዲናችን አዲስ አበባ ከሀገራችን ኢትዮጵያ ጀምሮ በመላ ዓለም ያላችሁ ርቀታችሁ እጃችሁን ሳያሳጥርባችሁ
በያላችሁበት ሆናችሁ የቅድስት ሥላሴን ቤት ለማደስ እድሉን አግኝታችሁ የተጠቀማችሁበትና
ያገዛችሁ፣ ይህንንም በማድረጋችሁ የሥላሴ ምሕረትና ቸርነት እንዲጎበኛችሁ ስላደረገ ሥላሴ የምስጋና መርሃ ግብር ተሰናድቷል።
ከመቀነታቸው ከመሀረባቸው ፈተው ለለገሱ እናቶች እስከ በባንክ ለአንዳንድ ጉዳይ ብለው የቆጠቡትን በማውጣት
ንብረታቸውን በመሸጥ ከሥላሴ አይበልጥም ብለው እስከለገሱ የቤተ ክርስቲያኗ አለምባዮች
እና ለሰጣቸው ሥላሴ እንዲሰጡ ለሁላችን ፈጣሪ ለሥላሴ ታላቅ የምስጋና መስዋዕት ቀን ተሰናድቷል።
ከቤትህ እንዳንጠፋ ስለረዳህን፣ ቤትህን እንሰራ ዘንድ እምነቱን፣ ብርታቱን፣ አንድነቱን ስለሰጠህን እናመሰግንሃለን ልንል ነው።
ኑ እንዳትቀሩ። በሊቃነ ጳጳሳት ቡራኬ፣ በሊቃውንት ትምህርት፣ በዘማሪያን ጥዑም ዝማሬ ቅድስት ሥላሴን እልል እያልን እናመስግን።
የእድሳቱን መጠናቀቅ አስመልክቶ ከአዲስ አበባ ውጪና በመላው ዓለም ለምትገኙ ታህሳስ 12 ቀን ከምሽቱ 12 ሰዓት ጀምሮ የቀጥታ ስርጭት ይካሄዳል። እንዲሁም ታህሳስ 27 በኢንተርኮንቲኔንታል ሆቴል ከቀኑ 7 ሰዓት ጀምሮ የበረከቱ ተካፋይ እንዲሆኑ ተጋብዘዋል። በተጨማሪ የታቦቱ ወደ መንበረ ክብሩ መመለስን ምክንያት በማድረግ ጥር 4፣ 5ና 6 በካቴድራሉ ግቢ ታላቅ መርሃ ግብር ይካሄዳል። በሁሉም መርሃ ግብር ላይ በመሳተፍ የበረከቱና የታሪኩ ተካፋይ ይሁኑ።
ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም
በኢትዮጵያ ቀዳሚና ውብ ከሆኑ ዘመናዊ ካቴድራሎች አንዱ ሲሆን ለአገልግሎት በሩ ክፍት የሆነው እንደ አውሮፓውያን አቆጣጠር በ1942 ነው። ቅድስተ ሥላሴ ላለፉት 2 ዓመታት እድሳት ሲደረግለት ቆይቶ እድሳቱም በስኬት ተጠናቋል። ይህንን ምክንያት በማድረግ ብርሃን ቴሌቪዥን ታህሳስ 12 2017፣ December 21 2024 ከጠዋቱ 9:30 AM ጀምሮ የተለያዩ ዝግጅቶችን በቀጥታ ስርጭት ያቀርብላችኋል። የቅድስተ ሥላሴ ካቴድራል ከሃይማኖታዊና መንፈሳዊ አገልግሎት መስጫነቱ ጎን ለጎን በቅርስነቱ በታሪካዊና ባህላዊ ሚዛኑ ከፍተኛ ቦታ የሚሰጠው የሁሉም ኢትዮጵያዊ እንዲሁም የመላው ዓለም ሀብት ነው። የካቴድራሉ ግንባታ የተጀመረው በ1922 ሲሆን በፋሽስት ጣሊያን ወረራ ተቋርጦ በ1936 ሊጠናቀቅ በቅቷል። የአፄ ኃይለ ሥላሴ የንግስና በዓለ ሲመት የተደረገው በዚሁ ቅድስተ ሥላሴ ካቴድራል ነው። ቅድስተ ሥላሴ ካቴድራል ከአክሱም ጽዮን ቀጥሎ ትልቅ ቦታ የሚሰጠው ነው። ከዚህ በተያያዘ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አዲስ አበባ ሀገረ ስብከት የመንበረ ጸባዖት ቅድስት ሥላሴ ካቴድራል አስተዳደር ሰበካ ጉባኤ ጽሕፈት ቤት ለብርሃን ቴሌቪዥን ያደረሰው መልእክት እንደሚከተለው ይቀርባል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በውስጧ ብዙ ሃይማኖታዊ፣ ሀገራዊ ቅርሶችን ይዛ በሀገር በቀል እውቀቶችም ለኢትዮጵያ ስልጣኔ አሻራ ብዙ መሆኑ የሚታወቅ ነው። ለእያንዳንዱ የኢትዮጵያ ቅርስ ልዕልና መነሻ በመሆን ትልቅ አስተዋጽኦ ያበረከቱት ከኢትዮጵያ ኦርቶዶክስ ቤተ ክርስቲያን የፈለቁት ሕያው ሀብቶች ናቸው። ቤተ ክርስቲያናችን ቅርሶቿ ለሀገር ያበረከቱትን አበርክቶ በዘመን ከፍታ ላይ ቆመን እንድንመለከት አስችለውናል። ቤተ ክርስቲያናችን ሃይማኖታዊ አገልግሎትና ትርጉም ያላቸው ቅዱሳት መካናትን፣ ነዋየ ቅድሳትን፣ ቅዱሳት ስዕላትን፣ ቅዱሳት መጽሐፍትን ብቻ ሳይሆን የነገስታቱን የመሳፍንቱንና የስርዓተ መንግስት ማድረሻ ንዋያት፣ አልባሳትን፣ የወግ ዕቃዎችን በዕቃ ቤቷ ሸክፋ የያዘች ባለውለታ ናት። ከእነዚህ ቅርሶች መካከል አንዱ በ1924 የመሰረት ድንጋይ የተጣለለትና ከ93 ዓመት በላይ ዕድሜ ያስቆጠረው ቅድስተ ሥላሴ ካቴድራል ሕንፃ አንዱ ነው። ይህ ካቴድራል በኪነ ሕንፃ ውበቱ በሀገራችን ካሉ የ20ኛው ክፍለ ዘመን ስራዎች መካከል እጅግ ልዩና ውብ ሆኖ የተሰራ ነው። ይህ ካቴድራል የቅዱስ ፓትርያርኮችና ሊቃነ ጳጳሳት ሲመት የሚካሄድበት፣ ከ12ቱ ሐዋርያት መካከል የሐዋርያው ታዲዮስ ቀኝ እጅ የሚገኝበት፣ ከ500 ዓመት በላይ ያስቆጠረ የብራና መጽሐፍ ያለበት፣ ቤተ ክርስቲያንን፣ አገርን፣ ተቋምን የመሩ ታላላቅ ሰዎች ማረፊያ መካን የሆነ፣ በርካታ ሃይማኖታዊ፣ ታሪካዊ ማንነትን የሚገልጹ በርካታ እምቅ ሀብቶችን የያዘ ነው። ካቴድራሉ ለቤተ ክርስቲያኗ ታላቅ ሃይማኖታዊና የክብር ስፍራ የሚሰጠው ነው። ለሀገራችን ታሪክ ሞገስና ለከተማችንም አዲስ አበባ ደግሞ ዋነኛ የቱሪስት መዳረሻ ሆኖ እያገለገለ ይገኛል። ይህ እንግዲህ ከካቴድራሏ ለብርሃን ቴሌቪዥን፣ ለሚዲያ አጋር ለሆነው ብርሃን ቴሌቪዥን የደረሰ መልእክት ነው። የዚህ የህንፃው እድሳት አስተባባሪ ኮሚቴዎች ደግሞ በተያያዘ ለብርሃን ቴሌቪዥን ያደረሱት መልእክት አለ። ይህንን መልእክት እንደሚከተለው አቀርባለሁ። ቅድስተ ሥላሴ ቤተ ክርስቲያን 2 ዓመት የፈጀውን እድሳት አጠናቆ በታህሳስ 7 በደማቅ ስነ ስርዓት ሊመረቅ በቅቷል። ይህንን አስመልክቶ ከታህሳስ 3 ጋዜጣዊ መግለጫ ጀምሮ በታህሳስ 6 በኢንተርሌግዠሪ የምስጋና መርሃ ግብር፣ ታህሳስ 12 መጪው ቅዳሜ ማለት ነው፣ ለመላው ዓለም live ስርጭት የምስጋና መርሃ ግብር ያካሂዳል። ለእድሳቱ መጠናቀቅ በጸሎት፣ በጉልበት፣ በገንዘብ፣ በምክር፣ በአይነት ለደገፉ ሁሉ ያመሰግናል ይላል የኮሚቴው መልእክት። ስለዚህ እኛም ከ81 ዓመት በኋላ ሙሉ እድሳት የተደረገለትን፣ ከአክሱም ጽዮን ቀጥሎ ታሪካዊ የሆነውን የጳጳሳት ብቸኛ መሾሚያ ስፍራ፣ ለሀገር ለወገን በአውደ ውጊያ የተዋደቁ ነገስታትና ወገኖች የተቀበሩበት፣ በተለያዩ ሙያ ሀገርን ወገንን ያገለገሉ ኢትዮጵያውያን መቀበሪያ ስፍራ በቅርስነት የተመዘገበ፣ ከመነሻው ጀምሮ በህንፃ ግንባታው የተለያዩ ሀገራት አሻራቸውን ያሳረፉበት ታሪካዊ ስፍራ፣ እኛም ሀገራዊና ሃይማኖታዊ ኃላፊነት አለብንና እርሶም በማስታወቂያው እንዲያግዙን እንዲሁም ታህሳስ 12 ማለት December 21 live የሚተላለፉ ዩቱበሮችን በመከታተል እገዛ እንዲያደርጉልን እንጠይቃለን ይላል የህንፃው ምረቃ ኮሚቴ ያስተላለፈው መልእክት። እንግዲህ ውድ የብርሃን ቴሌቪዥን ቤተሰቦች፣ ቅዳሜ December 21 ከ9:30 AM ጀምሮ፣ ቅዳሜ December 21 ከ9:30 AM በቶሮንቶና አካባቢው አቆጣጠር ጀምሮ ብርሃን ቴሌቪዥን በቀጥታ ስርጭት የዚህን ታላቅ ካቴድራል እድሳት መጠናቀቅን አስመልክቶ የሚከናወነውን ዝግጅት ያቀርብላችኋል። ተካፋይ እና ተሳታፊ እንድትሆኑ የአክብሮት ግብዣችንን እናቀርባለን። ብርሃን ቴሌቪዥን የዚህ የህንፃው እድሳትና ምረቃ ስራ የሚዲያ አጋር ነው። አብራችሁን እንድትሆኑ በአክብሮት ግብዣችንን እናቀርባለን።